ሰፈራችን እንይዛለን። ሰፈር ላይ እንቆያለን። ሰፈራችን ጨርቆስ የማኅበራዊነት ተምሳሌት የመጨረሻው ክፍል ጀሚል ይርጋ እንዳሰናዳው።
ጨርቆስ ጨርቆስ፣ እኛ ሰፈር ጨርቆስ እሙዬ የነሽ። ኧረ አባቱ ያዛርገው በእናትህ።
ስለ ጨርቆስ ልናወጋችሁ ስንነሳ የሰፈሩን ታሪካዊነት ከግምት አስገብተን በስሱም ቢሆን ለማሳየት እንደምንሞክር እንጂ በጥቂት ደቂቃዎች ውስጥ የአንድን ነባር ሰፈር ሁለንተና ልናስቃኛችሁ እንደማንችል አሳውቀን የማኅበራዊነት ተምሳሌት በሆነችው ጨርቆስ በመገኘት ከብዙ በጥቂቱ አቀብለናችኋል። ጨርቆስ ሰዎች አሏት፣ ታሪክ አላት፣ ጥበብ አላት፣ ብዙ ብዙ ነገሮች አሏት። አብራችሁን ሆናችሁ መታወቅ በሚገባት ልክ ያላወቅናትን ጨርቆስ እነሆ እወቋት ብለን ተንደርድረን ዛሬ የመጨረሻው ክፍል ላይ ደርሰናል። ከዮሴፍ ሀብታይ፣ ቹቹ አበበ፣ ንብረት ገብረአብና አለማየሁ ታየ ጋር ጥዑም ቆይታ አድርገናል።
ጠብቂኝ ፍቅሬን እዚያው ቦታ ከለመድንበት ፍቅር ጨዋታ እዚያው ለገሃር ቡፌ ደላጋር እዚያው ለገሃር ቡፌ ደላጋር።
ከለገሃር የሚጎራበቱት የጨርቆስ ነዋሪዎች በአጠገባቸው ያልፍ ከነበረው የባቡር ትራንስፖርት ጋር የነበራቸው ቁርኝት ጥብቅ ነበር።
ባቡር ትራንስፖርትማ ለገሃር፣ ከለገሃር ድሬዳዋ፣ ከድሬዳዋ ለገሃር ያው በቃ የመጀመሪያው አዲስ አበባ የሰለጠነበት ማለት ነው። ዳግማዊ ምኒልክ ባቡሩን ከድሬዳዋ እዚህ ሲያመጡት አዲስ አበባ በቃ የሰለጠነችበት ሰፈር ማለት ጨርቆስ ማለት ነው። በለገሃር ለገሃር በቃ እኛ ያደግንበት ነው ማለት ነው። ቤቤ ኦተራይ ምን ማት በቃ የማላስታውሳቸው ባቡሮች ነበሩ። እኛ አርፋ እየያዝን ድሬዳዋ ድረስ እንመላለስ ነበር። እኛ በቃ እንዴት አይነት አሪፍ ነገር መሰለህ የነበረው። አሁን አቋርጠውት ይኸው ባዶ አስቀርተውት በዛ በእንትን አድርጎታል አሉ በሰበታ።
እዚያው ለገሃር ቡፌ ደላጋር እዚያው ለገሃር ቡፌ ደላጋር።
ከጨርቆስ ህብረተሰብ ጋር ባቡር ጣቢያውን የሚያገናኘው ነገር ደግሞ ምን ነበር? በብዛት ነጋዴዎች ነበሩ። ድሬዳዋ እየሄዱ የሚሸጡ በጣም ብዙ የኛ ሰፈር ሰዎች ነበሩ። በደርግ ጊዜ ነው እጅግ በጣም ኃይለኛ ቁጥጥር ነው የነበረው። ኮንትሮባንድ የሚባል ነገር የሰማነው በባቡር ጣቢያ ነው። ተደብቀው የሚገቡ ልብሶች፣ ሌሎች ሌሎች ሸቀጦች። ትዝ ይለኛል እኔ አንዳንድ ጊዜ ባቡሩ ሲመጣ ድምፅ ያሰማል። ወደ ራስ ብሩ ሰፈር አካባቢ ሲደርስ ይሰማሉ። የእኛ ሰፈር ወጣቶች የቀበሌ 12ም የ13ም ከኛ ከፍ ከፍ የሚሉት ይሮጣሉ ወደዛ። ለምንድን ነው? መሿለኪያው ጋር ልክ ሲደርስ እቃ ይጥላሉ ነጋዴዎቹ ከባቡሩ ላይ፣ ጣቢያው ላይ እንዳይቀሙ፣ ጣቢያው ላይ ኮንትሮባንድ ነው እንዳይባሉ ቤተሰቦቻቸው ናቸው ለካ እዛ የሚጠብቋቸው የነጋዴዎቹ ቤተሰቦች። ያንን ሲያደርጉ ትዝ ይለኛል። ሌላው እጅግ በጣም ደግሞ ያሳዝነኝ የነበረው ነገር ደግሞ ምንድን ነው? በባቡር መንጠልጠል። የሰፈሩ ልጆች በጣም የተካኑ አሉ፣ ግን ብዙ ጊዜ አደጋ ይደርስ ነበር። ይኸውም የሚደርሰው አደጋ ደግሞ በጣም የሚገርመው ነገር የእግር መቆረጥ ነው።
ናበለው ባቡር ጣቢያ ተጠራውተ ፖሊስ ሜዳ ማሰጫውተ ወንድማማች የተማርነው ፓሪስ ሰፈር የጨፈርነው ሲሊሚሊ በክፍለ ጦር ድንጋይ ጣቢያ ኮንጎ ሰፈር ወዲቴልበር በዋንኪ ላይ ብዙ አይተናል ሳንለያይ።
የባቡር ጣቢያው አጠገባቸው መሆኑ ለብዙ የጨርቆስ ነዋሪዎች የሥራ ዕድል ፈጥሯል። ከብዙ አንጻርም ተጠቃሚ አድርጓል።
የቀበሌ 12 ሰዎች በብዛት ባቡር ጣቢያ ነው የሚሰሩት። የሚኖሩት በነፃ ነው። ውሃ በነፃ ነው። ለገሃር ባቡር ጣቢያ ብዙ ሰዎች የፈረንሳይኛ ቋንቋ እንዲማሩ ትልቅ አስተዋጽኦ ያደረገ መስሪያ ቤት ነው። የ12 ቀበሌ ልጆች ብቻ ሳይሆኑ 11 ቀበሌ እኔንም ጨምሮ ትልቅ ተጽዕኖ አድርጎብናል። ታላላቆቻችንም ብዙ ፈረንሳይኛ የሚናገሩ ሰዎች አሉ። መስሪያ ቤቱ የስራ ቋንቋ ፈረንሳይኛ ነው። መስሪያ ቤቱም chemin de fer ነው የሚባለው የባቡር ጣቢያው በፈረንሳይኛ። ብዙ ወጣቶች የስራ እድልም አግኝተዋል። ትንሽ ነው ቋንቋውን ብዙ ማጥናት አያስፈልግም። እስከ አምስተኛ እስከ ስድስተኛ Alliance Ethio-Française የሚባል አለ ፒያሳ፣ እዛ ይሄዱ ይማራሉ። በነፃ ነው የሚማሩት because የባቡር ጣቢያው ግንኙነት ስላላቸው። እና chef de train የሚባሉ ነበሩ የሚቆጣጠሩ። ብዙዎቹ ወጣቶች የቀበሌ 12 ይሄንን ነበር የሚሰሩት። እኛም ያንን በማየት አሁን እኔ ፈረንሳይኛ ጨርሻለሁ ተምሬ Alliance Ethio-Française፣ አንዳንድ ስራም እሰራበታለሁ።
Dites-moi d'où il vient, enfin je saurai où je vais. Maman dit que lorsqu'on cherche bien.
የጨርቆስ ልጅ በኮንትሮባንድ ንግድ እንደውም የ sneaker ጫማ መጀመሪያ ያደረገው የጨርቆስ ልጅ ነው ይባላል። እና እነዛ ሹፌሮች አሉ፣ ባቡሩን የሚያሽከረክሩት ሹፌሮች፣ ቅድም አደጋ ላይ የነበረውና መስፍን ቶላ interview አድርጊያቸው የነገሩ ምንድን ነው፣ መጀመሪያም ባቡሩን የነዱት የጨርቆስ ልጆች ናቸው፣ የለገሃር ልጆች ናቸው። አበበ ጉዳና ማን ነው የሚባል ሁለት ሰዎች አሉ። አበበ ጉዳ ቀስ ብለህ ንዳ እንዳትጎዳ ምናምን ተብሎ የተገጠመለት አዋሽ ኬላን የመጀመሪያ ያለፉት የጨርቆስ ልጆች እንደሆኑና ታሪክ የሚነግረን።
ከቤት ስትጠፋም ከቤት ነገር ስትፈጥርም ብድግ ብለህ በባቡር ድሬዳዋ ነው። ምክንያቱም ሸፍተራኖቹ የጓደኛችን ወንድሞች ናቸው። ስለዚህ ያለው አማራጭ ባቡር ላይ ይዞሃል። የሚይዙ ናዝሬት ምናምን ካለፍክ በኋላ ነው። ስለዚህ ተንከባክበው ይዞ ይሄዳሉ። ትቆያለህ እዛ ምናምን፣ ተመልሰው ይዞ ወደ ሰፈር ትመለሳለና ፈረንሳይኛ ሁሉም ሰው ፈረንሳይኛ ይችል ነበረ። ስልከኛ የሚባል ስራ ነበረ። ሌላው በጣም የሚገርመው ነገር ሰዓት አንጠይቅም ነበረ። ባቡር ጣቢያ ይጮህ ነበረ። 1 ሰዓት፣ 1:30 አረ ካልተሳሳትኩ 2 ሰዓት፣ 6 ሰዓት፣ 7 ሰዓት ይጮህ ነበርና አዎ እነዚህን አሁን ሰዓት አንጠይቅም ነበረ። ራሱ alarm ነበረውና እንዳለ እዛ አካባቢ 12 ቀበሌ አብዛኛው የነበሩት ከምድር ባቡር ጋር የተያያዘ ነው ኑሯቸውም የነበረው ይህንን ነበር ይመስለው።
በባቡር በፍቅር ሀዲድ ላይ፣ በባቡር በባቡር በመውደድ መንገድ ላይ በባቡር መጓዙ ካልቀረ ከአንቺ ጋር ነበር።
ለአዲስ አበባ ስቴዲየም ቅርብ በሆነው ጨርቆስ የነበረው ስፖርታዊ እንቅስቃሴ የስፖርት ማዘውተሪያ ሜዳዎቹ ለግንባታ ከመዋላቸው አስቀድሞ በየዘመናቱ ሁሉ ደማቅ ነበር። ብዙ ስፖርተኞችን አፍርቷል። በተለይ በቦክስ ስፖርት።
ጨርቆስ እና ስፖርት ተያያዥነት አላቸው እና የመጀመሪያው የሴቶች ስፖርት አሁን ለገሃር ላይ ነው የተቋቋመው። በለጥሽ ገብረ ማርያም ትባላለች ስፖርቱን ያቋቋመችው። ቦክሱም የእግር ኳሱም እንዳለ ኦሎምፒክ ላይ የተሳተፉት ሰዎች በሙሉ የጨርቆስ ሰዎች ናቸው። የሞስኮ ኦሎምፒክ ላይ 9 ሰዎች ተሳትፏል። ዘጠኙም የጨርቆስ ተወላጆች ናቸው። መጥራት ይቻላል። እነ ተክሌ ፈንቴሳ፣ እነ ከበደ ቤኛ፣ እነ ጫኔለው ኃይሌ፣ እነ ግርማይ ገብሬ የሚባሉ ቦክሰኞች አሉ። እና አሁን ሲድኒ ኦሎምፒክ ላይ አሁን በቅርብ ራሱ እነ ኮረኮንች ጸጋ ስላሴ አረጋይ፣ እነ ካሳሁን ቶላ ብዙ ናቸው።
በስምንቱ ክለቦች ጊዜ ሰባዎቹ የጨርቆስ ነው በብዛት የሚጋጠመው። የሚኒቴሪውን ብትል፣ ፖሊስ ሜድላውን ብትል፣ ወደፊትም ብትል፣ እርምጃችንን ብትል ምናምን እንዳለ ጨርቆሶች ናቸው።
ኳስ በጣም ነው የሚወደደው። ቀበሌ 10 ድሮ ውቃ ሜዳ ነበር የሚባለው፣ ሻውል ግቢም የሚሉት ነበሩ። ከመወረሱ በፊት ሻውል ግቢ ነበር የሚባለው። አቶ ሻውል የሚባሉ ሰው ነበሩ እና እዛ ሜዳ ላይ በጣም የሚያስገርም ትዕይንት ነበረ። ቀበሌዎች የሚያደርጉት የኳስ ግጥሚያ ከሁሉም ቀበሌ በደንብ ተደራጅተው የማይሳተፍ አልነበረም። ሁለት አይነት ዋንጫዎች ነበር የሚካሄዱት። አንዱ የአመቱ ሙሉ የሚካሄድ ነው። አንዱ ደግሞ የጥሎ ማለፍ የሚባል ነበር። ከስቴዲየም ቀጥሎ ያለምንም ማጋነን በብዛት ሰው እየመጣ ኳስ ያይ የነበረው ቀበሌ 10 ነው።
ሲሳይ ሜዳ ሁሉ አንድ ነው የለም ባዳ።
ኪነ ጥበብ በጨርቆስ የተለያየ ከያንያን ለአደባባይ እንዲበቁና ዕውቅናን እንዲያተርፉ አስችሏል። በተለይ በዘመነ ደርግ ከቀበሌ እስከ ከፍተኛ የነበረው የኪነት አደረጃጀት የነበረው አስተዋጽኦ ቀላል አልነበረም።
የኪነ ጥበብ እንቅስቃሴ የሚጀምረው ጨርቆስ ላይ እስካሁን ድረስ ታዋቂ የሆነው ትልልቅ መድረክ ላይ ዘፍነው ለኪነ ጥበብ ትልቅ አበርክቶ የሰጡት ከፍተኛ የአንድ ኪነት ይባላል።
በቃ አዲስ አበባ ላይ ስቴዲየምም ዝግጅት ሲኖር ከፍተኛ 21 ኪነት ይጠራ ነው የሚባለው። እነ ግርማ ገመቹን ጨምሮ ጄሪ፣ ኢየሩሳሌም አስፋው፣ እና አስቴር አወቀ፣ እና አሰገደች ካሳ ትልልቅ ዘፋኞችን ያፈራ ሰፈር ነው። ሁሉም ስትጠይቃቸው መነሻዬ ከፍተኛ 21 ኪነት ነው የሚሉት።
አይጠገብም ያለዛ አንደበትሽ ቁም ነገርና ሳቅሽ ደግሞም ጨዋታ እውነት ትመችኛለሽ።
አሎ አዲስ አበባ አዱ ገነት የኔ ናፍቆት።
የፍቅር ቄጤማ አበባዬ ነህ፣ ና ድረስ በነፍሴ እንዳልሞትብህ። ቄጤማ ኮስኩሼ ስትለማመድ አትመጣልኝም ወይ ምን አዘገየህ?
ከፍተኛ 21ን ግርማ ገመቹ ነው እኔ ቡድን መሪው የነበረው፣ ግርማ ገመቹ ነበረ። ጊታር ይጫወታል። አቤት እኔ training ሲያደርጉ ሁላ አያቸው ነበሩ። ያው የከፍተኛ ውድድር ነበረ። ስቴዲዮም በወር አንዴ የከፍተኞች ውድድር አለ። በደርግ ጊዜ በጣም በጣም ትልቅ እንትን በሙዚቃና ስፖርት እድገት እንዲያመጣ ያደረገው በደርግ ጊዜ ነው። ግዴታ ነው። ከቀበሌ የቀበሌ ኪነት አለ። ከቀበሌ አድገህ ከፍተኛ ትገባለህ። ከፍተኛ መርጦ ነው እንደገና ወደ ኦርኬስትራ ምናምን የምትገባው። ኦርኬስትራዎች መጥተው ይወስደዋል። እነ ፖሊስ፣ እነ ማዕከላዊ፣ እነ ጦሩ፣ እነ ምናምን ይወስደዋል። ከከፍተኛ ወስደው እነ ከፍተኛ 16፣ እነ ጸጌ እሸቱ፣ እነ ምናምን፣ አቤት ውድድር የነበረው ውድድር ስቴዲዮም በየወሩ በቃ እኛ በቃ በሙዚቃ ሰክረን ነበረ እንትን የምንለው የነበረው። የወጡት ልጆች ቶ ምን ስፍ ቁጥር አላቸው፣ በምን ታስታውሳቸዋለህ እንጂ ማት ማት እኔ ነኝ እኔ ነኝ ያለ በቃ አሜሪካ ያሉ፣ አውሮፓ ያሉ ምናምን እንዳለ የተሰደደ ሙዚቀኛና ስፖርተኛ እኮ ለጉድ እኮ ነው ጨርቆስ። ጨርቆስ በተለይ ወረዳ 21 ትልቅ ነበረ። በቃ ሶርሱም በቃ ገንዘብም ምንም በደንብ ይገኛል። መሳሪያ ራሱ መጀመሪያ ቅድሚያ ዘመናዊ መሳሪያ ከፍተኛ 21 ነው። ግን አሉ አሉ ከባዶች፣ እነ ወረዳ 4፣ እነ ምናምን መርካቶች ኃይለኛ ኃይለኛ፣ እነ ከፍተኛ 6፣ ከፍተኛ 5 ኧረ በለው ማን በቃ ፉክክር በቃ ዙሪያው ሜዳ ላይ ይዘረገፋሉ። አምስቱም ኦርኬስትራዎች እንትን ይላሉ። ቲያትር ቤቶች እነ ሀገር ፍቅር እነ ራስ ቲያትር ደግሞ ለብቻ ደግሞ ይደረጋል። ይሄ ሙዚቃ ግን ከዛ ውስጥ ነጥረት መውጣት ከባድ ነው።
አልማዜ ነሽ ለኔ ፍቅሬ ብርሃን ፈንጣቂ፣ ፀሐይ መብራት ጨረቃ የውበትን አድማቂ፣ የብርቱካን ዛፍ ነሽ ለምለም የትርንጎ ቅጠል፣ የፍቅር ቤተልሔም ሕይወት የመወደድ ጸዳል።
የብዙ ታዋቂ ሰዎቻችን መነሻ ከታች ነው፣ ከተቀረጹበት ማኅበረሰብ። በተለይ እንደ ጨርቆስ ያለው ጥብቅ ማኅበራዊ ትስስር ያለበት ሰፈር ለሀገር የሚተርፉ ብዙ ዜጎችን ለማፍራት ምቹ ነው።
ጨርቆስ እንግዲህ በጣም ብዙ የታወቁ ሰዎችን አፍርቷል። በተለይ በኪነ ጥበቡ እና በኳሱ፣ በስፖርት፣ በሀብትም ቢሆን ቀላል የማይባሉ ሰዎች አሉ። በሁለት እጅ የማይነሱ በጣም የከበዱ ሰዎች ነበሩ። ለምሳሌ በቀለ ሞላን ብንመለከት ጨርቆስ ነው ሰፈራቸው። ቀበሌ 23 ነው። ከኛ ሰፈር ትንሽ ወረድ ብሎ ነው። ሌላው ደግሞ ባለሀብት የሰንሻይን ኮንስትራክሽን ባለቤት ሳሙኤል ታፈሰ ነው። ሳሙኤል ታፈሰም ቹቻ በደንብ ያውቀዋል። አብረው እንዲያውም እዚህ ስቴዲየም አካባቢ ይውሉ ነበር። የለስላሳ ሳጥን ከመሸከም ተነስቶ ነው እዚህ ደረጃ ላይ ደረሰው። እጅግ በጣም ጠንካራ ሰራተኛ ነው። ሌላ እንግዲህ በኪነ ጥበቡ ብንሄድ አስቴር አወቀ የጨርቆስ ልጅ ናት። ለምን እንደሆነ እኔ እንጃ። እሷ ስለ ጨርቆስ ስትናገር ሰምቼም አላውቅም። እነ ኤልያስ አወቀ ጓደኞቻችን ናቸው፣ የእሷ ወንድሞች። ታምራትም አለ። Family ነን፣ ቤታቸው እንሄዳለን። ኤልያስ በጣም የታወቀ አንባቢ ነው። አሁን ካናዳ ነው ያለው። ከኔ ጋራ መጽሐፍ እንዋዋስ ነበር እና እንደ ቤታችን ነበረ የእነ አስቴር አወቀ ቤት። ብጻትን ጠቅሻለሁ። ጋዜጠኞች አሉ እኛ ሰፈር፣ በተለይ የስፖርት ጋዜጠኞች። አሁን መሴ ኦያያ ፕሮግራም ላይ በጣም የታወቀውና አንደበተ ርቱዕ የሆነው ጋዜጠኛ መንሱር አብዱልቀኒ ከኔ በላይ ነው ቤቱ፣ የጨርቆስ ልጅ ነው። የእሱ ወንድምም ሁሴን አብዱልቀኒ የኢንተር ስፖርት ጋዜጣ አዘጋጅ ነው። አሁንም ከአሜሪካን ሀገር ሆኖ ከጓደኛው ጋራ የሬዲዮ ፕሮግራም ያስተላልፋሉ። እዚህ ሆነው በሳምንት አንድ ጊዜ ነው ሁለት ጊዜ 98.1 በፋና ላይ። ሌላ የእግር ኳስ ደግሞ አሰልጣኞች አሉ። ተጫዋቾቹን ያው ጠቅሰናል ቅድም። ለምሳሌ አብሮ አደጌ እና የሰፈሬ ልጅ የሆነው ደረጀ ተስፋዬ አሁን የቅዱስ ጊዮርጊስ ምክትል አሰልጣኝ ነው። ቅጽል ስሙ አንገቴ ይባላል። እሱም አሁን በጣም ምርጥ ኳስ ተጫዋች የነበረ ሰው ነው። አሁንም በማሰልጠን ላይ የሚገኝ ትልቅ ቦታ ላይ ያለ ሰው ነው። እሱም የጨርቆስ ልጅ ነው እና የጨርቆስ ተቆጥረው አያልቁም። በጣም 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 ብዙ ሰዎችን ልንጠራ እንችላለን። ለምሳሌ አሁን እንደነ ሴኩቱሬ ከፖለቲካውም ብንሄድ አሁን ታጋዮቹ የነበሩት ሴኩቱሬ ቀበሌ 23 ነው። ታምራት ላይኔ ቀበሌ 10 ነበር።
የበረሃ ስሙ ስለሆነ ነው ታምራት ላይኔ እንጂ ጌታቸው ነበር ስሙ። 83 ዓመተ ምህረት ሲመጡ ቀጥ ብሎ የመጣው ጋና ግቢ ነው ሰፈሩ። በነገራችን ላይ ቀበሌ 10 ነው የነበረው እና በሆነች ኒቫላዳ ይዞ መጥቶ ነጭ በቃ አይተነዋል በአይናችን ምናምን ሲገባ እስከ ጠቅላይ ሚኒስትር ደርሶ የነበረው ማለት ነው። እሱም የጨርቆስ ልጅ ነው። ሳህለ ስላሴ የሚባሉም ደራሲ ያሉ ቀበሌ 25 ናቸው። መከረኞችን የተረጎሙ በጣም እጅግ በጣም የታወቁ በጣም ጎበዝ፣ አሁን ከፈረንሳይኛ ነው Les Misérables የሚለውን መጽሐፍ ወደ አማርኛ እጅግ በጣም ከባድ የሆነ ስራ ሰርተው መከረኞች ብለው የተረጎሙት ደራሲ እኛ ሰፈር ናቸው። እሳቸውም የጨርቆስ ሰው ናቸው።
ላክልበት እንጂ ያው እነ ከበደ ሳህሉ ቦክስ፣ እነ ልዑል ነራዩ፣ ጸጋ ስላሴ አረጋዊ፣ እሱ እንኳን አሁን ያው ማት ብዙ ጨርቆስ ጠርተውታል። አሁን እሱ መንግስቱ ኃይለማርያም ራሱ መዘለል የለበትም፣ እስከ አባትየው ድረስ አቶ ኃይለማርያም ድረስ ትልቅ ሰው ናቸው እነሱ ራሳቸው።
መረሳት የሌለበት ጉዳይ የመንግስቱ ኃይለማርያም ነው። ውባንቺ ቢሻውንም የተዋወቀበት ቦታ ነው ጨርቆስ ሰፈር ጎጃም የሚባል ቦታ። ትልቁ ያው አንዱ የሚያስታውሰውን አንዱ ሊረሳ ይችላል። ይስሐቅ ሽፈራው መረሳት የለበትም። የአካባቢውንም ሰው በነጻ የሚያሽ ብሔራዊ ቡድኑንም ትልቅ ሰው ነው ይስሐቅ ሽፈራው። ለጨርቆስ ሰፈር ትልቅ ባለውለታ ስለሆነ ይስሐቅ ሽፈራውን ማንሳት አለብን። ዶክተር አስማማው ቀለሙ የሚባሉ counseling አካባቢ ጨርቆስ ነው እሳቸው የሚኖሩት። ጨርቆስ ላይ ለመንግስቱ ኃይለማርያም ላይ የመግደል ሙከራ ራሱ ያደረጉት የኮሎኔል ካባ ልጅ ሱራፌል ካባን እና አንትዬ የሚባሉ ሁለት ሰዎች እዛው ጨርቆስ ነው ሰፈራቸው። በቦክስ በኦሎምፒክ እነ ጫን ያለው ኃይሌን የማያውቅ የለም። ሲድኒ ኦሎምፒክ ላይ የተሳተፈው ጸጋ ስላሴ አረጋዊ ኮረኮንች፣ ጸጋ ብርሃን ብስራት፣ የተለያዩ እነ ገብሬ ብርቄ የሚባል የመጀመሪያ ማራቶን ሯጮች እነ ገብሬ ብርቄ፣ እነ ተክሌ ፈንቲሳ፣ እነ ከበደ ቤኛ በስፖርቱ ሽብሩ ረጋሳ፣ ፍቅሩ ደገፉ የሚባሉ ኦሎምፒክ ላይ ተሳትፈው አመርቂ ውጤት ያመጡ ቦክሰኞችም ሯጮችንም በትወናው እነ ድርብ ወርቅ ሴፉ፣ መኮንን ላከ እና በስፖርቱ እነ ጌታቸው ትልልቅ ሰዎች ያፈራች ሰፈር ነች ጨርቆስ። ልንዘነጋቸው እንችላለን እንጂ እስካሁኑ ትውልድ እነ ታረቀኝ፣ እነ ዚጊ ባይሉ ነው ስሙ፣ እነ ኢየሩሳሌም ትልልቅ እናሰገደች የሚባሉ ዘፋኞችም በትወናውም እነ ወከለቲስ ሄኖክ ነው የሚባለው፣ የሰፈር ስሙ ቻይና ነው። እነሱን ያፈራች ትልቅ ሰፈር ሀገር የምንላት ሰፈራችን ጨርቆስ ነች።
አስታውሳለሁ ፍቅር በውስጤ ይዣለሁ፣ አስብሃለሁ መቼም አረሳ ፍቅር በውስጤ።
ታሪኬ ቀጭኔ በስፖርቱ እነ መንሱር አብድልቀኒ፣ እነ ኢብራሂም ሻፊ ትልልቅ የስፖርት ጋዜ እነ ሂሩት ገብረ አምላክ በስፖርት ጋዜጣም በእንትንም ያሉ አሉ። ያው እንዲሁ ስለምንዘነጋቸው ነው እንጂ ጨርቆስ ላይ በተለያየ ሙያ ላይ የተሰማሩ ታዋቂ ሰዎች ጨርቆስ ነው። ከይቅርታ ጋር ቅድም ሳህለ ስላሴ ብርሃነ ማርያም ባዮግራፊያቸውንም ጽፈዋል። ብዙ መጽሐፍ እኔ የአገር ልጅ የሚለውን ያነበብኩላቸው። ጨርቆስ ደግሞ በጣም የምትታወቀው በዘነበ ወላ ነው። ደራሲ ዘነበ ወላ ምንድነው የሁላችንም መነሻ ልጅነት ነው። ስለ ልጅነታችን የጻፈልን አካባቢውን በደንብ አድርጎ የሚገልጽ ለሰፈሩ ትልቅ ኩራት የሆነ ዘነበ ወላ ወጋ ይባላል።
ልጅነት ላይ ጆሮ ቆራጭ ብዬ የጻፍኩት ምዕራፍ አለ። ጆሮ ቆራጭ ላይ እኮ የእውነት ያጋጠመኝን ነው። አሁን እንጠፋለን እኮ እኛ ወይ ሙዚቀኛ ትከተልና ወሆነ ቀልብህን የሚይዝ ነገር ወይ ነገሌ ዋንጫ በልቶ ሆ እየተባለ ሲሄድ ልክ አንድ ቦታ ስትደርስ ሰው የመሄጃው በታክሲው በምኑ በምኑ እያለ ሲሄድ ብቻህን ስትቀር ማልቀስ ትጀምራለህ። እና ምን ሆንክ ይልሃል የሚያልፍ እንደዚህ እንደዚህ የት ነው ሰፈር?
ጨርቆስ።
ማላታረግ ምናምን። ግን ያው እየተገረፍክ እንደገና ሁለተኛ አይለምደኝም እያልክ እንዲህ እያልክ ብቻ ይሄ ከምንኖርበት ዓለም ጋር እንትን አደረግንና።
የኩላሊት ህመምተኞች ማኅበር ፕሬዚዳንት ዶክተር ሰለሞን አሰፋ፣ የቀድሞ የጤና ጥበቃ ሚኒስትር ከሰተ ብርሃን አድማሱም ጨርቆስ ያፈራቸው ናቸው። ብዙዎቹ ፊልሞች፣ የሥነ ጽሑፍ ውጤቶችና የቀልድ መድረኮች ሰፈሩን አውቀውና ማኅበረሰባዊ ስነ ልቦናውን ተረድተው የሚሰሩ ባለመሆናቸው ስለ ጨርቆስ የሚያስተላልፉት መልእክት አሉታዊ ነው። ጨርቆስንም አይገልጿትም ይላሉ። በቀደመው ዘመን የብዙዎቹ መዝናኛዎች ባህላዊ መጠጥ ቤቶች ነበሩ። ከነልዩ መጠሪያዎቻቸው በአዲስ አበባ ጥጋጥጎች ይገኙ የነበሩ። በተለይ ጠጅ ቤቶችና ጠላ ቤቶች እንደ አሸን የፈሉ ነበሩ። የጨርቆሶቹ እንዲህ ይዘረዘራሉ።
እጅግ በጣም የምንዝናናባቸው፣ በጣም የምንስቅባቸውና ጊዜ የምናሳልፍባቸው ጠላ ቤቶችና ጠጅ ቤቶች ነበሩ ጨርቆስ። እና እያንዳንዳቸው ጋር እኔ ገብቻለሁ። ባለቤቶቹን ሁሉ አውቃቸዋለሁ። እስከ ቤተሰብነት ደረጃ የደረስንም ነበርን። ጠላ ቤቶቹ ብዙ ጊዜ ስም የላቸው። ሮብ ቤት፣ አርብ ቤት፣ ሰኞ ቤት እየተባሉ በቀን ነው የሚለዩት። ጠጅ ቤቶቹ ግን በጣም ብዙ ስም ነበራቸው። ከልጅነት ጀምሮ አሁን ከኛ ሰፈር ከቀጠና 2 በቀጠና 1 በኩል ወደ ለገሃር መውጫው ወደ መሀል አካባቢ የሚገኝ ቤተ ክህነት የሚባል ጠጅ ቤት ነው የነበረው። እና እኔና ታላቅ እህቴ ዘፈን ለመስማት እንሄዳለን እዛ። እኔን ታዝለኛለች። እኔ የዛን ጊዜ በክራንች መሄድ አልጀመርኩም ነበር እና ዘፈን በጣም ነው የምወደው። እዛ እየሄድን በቃ በካናዳ ድራይ ጠርሙስ ነው ጠጅ የሚጠጣው፣ ብርሌ አይታወቅም። ካናዳ ድራይ የድሮ ለስላሳ መጠጥ ነው። እሱንም ደርሼበታለሁ፣ እኔ ጠጥቼዋለሁ። በጣም የሚጣፍጥ ነው፣ ሚሪንዳ የሚመስል በጣም ቆንጆ መጠጥ ነው። በዛ ጠርሙስ ነበር የሚጠጣው። ከዛ ጠጅ ቤቶቹ እየበዙ እየበዙ መጡና በተለይ ቀበሌ 13 የሚባለው ቀበሌ ወደ 7 ነው 8 ጠጅ ቤቶች ነበሩ። ከማን ልጀምርልህ? ከወይዘሮ ማርሸት። ማርሸት የሚባል ጠጅ ቤት አለ። እጅግ በጣም ቆንጆ ቪላ ቤት ነው። ግቢ ያለው፣ ልጆቻቸው ሁሉ አሜሪካ ናቸው። ሴትዮዋ ቤቱ ጭር እንዳይል ብለው ነው ጠጅ የሚሸጡት። አንዳንዴ በነፃ ሁሉ ትጠጣለህ። አመት በዓል ሲሆን ምግብም አለ፣ በግ ያርዳሉ፣ እዛው ትበላለህ። ሳንቲም የለኝም ብትልም ምንም አይሉም። ከራሳቸውም አውጥተው ከቤት ይሰጣሉ። ሌላ ሸምበቆ ጠጅ ቤት የሚባል ነበረ። በቀለ ባቲ የሚባል ጠጅ ቤት ነበረ። እነዚህን ሁሉ አሁን እኔ ፎቶግራፍ አንስቻቸዋለሁ። ቅድም እያሳየሁት ነበረ በካሜራዬ። ለመጽሐፌ የሚጠቅሙኝ ናቸው። መጽሐፌ ላይ ስለ እያንዳንዳቸው ጽፌያለሁ። ወሎ ጠጅ ቤት የሚባል ነበር። የሺ የሚባል ጠጅ ቤት ነበር። በጣም የሚገርመው ወሎና የሺ ፊት ለፊትና ፊት ለፊት ናቸው። እዛ ነበር የምናመሸው። ሌላ የሀረር በር የሚባል ጠጅ ቤት ነበር። ብዙም አልቆየም፣ ቶሎ ነው የተዘጋው። እሱን ብዙ ሰው አያውቀውም። አንድ ደግሞ እጅግ በጣም አስገራሚ ጠጅ ቤት ነበረ፣ ነጋድራስ የሚባል ጠጅ ቤት። ነጋድራስ በጣም የሚያስገርም ነገር የሰው ግቢና የሰው ቤት አልፈ ነው የምትገባው ጠጅ ቤቱን ለማግኘት ወደ ውስጥ የገባ ነው። እስከ ምሽቱ 6 ሰዓት ድረስ ምናምን ምናምን የሚሰራ ቤት ነበር እና እንደዚህ በማሲንቆም በክራርም የሚያዝናኑ ሰዎች አሉ። እነዚህን ጠጅ ቤቶች በጣም አስታውሳቸዋለሁ። ሌላው ውቅያኖስ ነው። ውቃው ይባላል በቅጽል ስሙ። መሿለኪያን ወረድ ብለህ የሚገኝ በጣም ትልቅ ጠጅ ቤት ነው። እሱ የድሮ ቪላ ቤት ነገር ነው። ውቅያኖስ ይባላል። ገደል ግቡም አለ። ያው ጨርቆስ ነው እሱም። ሀብቴ ጠጅ ቤት ደግሞ የሚባል ነበረ። ሀብቴ ጠጅ ቤት ማለት ቀበሌ 23 ነው። ሁለት ጠጅ ቤት ነው የነበራቸው አቶ ሀብቴ። አንደኛው በገበያው ማዕከል ፊት ለፊት የነበረ አሁን ሚሊኒየም ምግብ ቤት ሆኗል። ሚሊኒየም የማሰልጠኛ ነው፣ ምግብ ቤትም እንደዚህ ሆኗል እንጂ ጠጅ ቤት ነበር እሱ በፊት። ሁለተኛው ጠጅ ቤታቸው ደግሞ ይገኝ የነበረው ከጨርቆስ መቃብር ጀርባ እና እኛ ስንጠራው ጠጅ ቤቱን ሙታን ጀርባ ነበር የምንለው። ሙታን ጀርባ ጠጅ ቤት ይባላል። እና እዛ ጠጅ ቤት የማይታይ አይነት ትዕይንት አልነበረም። ንግድ ሁሉ አለ። ከድንች ጀምሮ እስከ ልብስ፣ ካልሲ፣ ሁሉም በጣም ሰፊ ጠጅ ቤት ነው። እዛም እየሄድን እንዝናና ነበረ። በጣም እንጫወት ነበር። በጣም እንስቅ ነበረ። እና ጨርቆስ በጠጅ ቤቶች በምንም ተአምር አትታማም።
የተከበራችሁ አድማጮቻችን፣ ከሰፊው የጨርቆስ ማኅበረሰባዊ ታሪክ ጨልፈን በሦስት ክፍል ያቀረብንላችሁ።